የ9 ወር እርጉዝ እያለሁ በቀበቶ ክፍል ዘግቶ ይገርፈኝ ነበረ። በጣም አሰቃይቶኛል። እህቶቼ ከኔ ተማሩ። ራሳችሁ ሳትጎዱ ቀደም ብላችሁ ራሳችሁ በደንብ አስተውላችሁ ራሳችሁ ጠብቁ ብላለች። እንደ እኔ ሆናችሁ እንዳትቀሩ ብላለች። እንግዲህ እህታችን፣ የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛልኝ ሁላችሁም። ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ እንድታደርጉኝ በአክብሮት ተጠይቃለሁ። የኢትዮጵያ ሀገራችን ሰላም ያርግልን እላለሁ እና ዛሬ ይዤላችሁ የመጣው በጣም የሚያሳዝንና ልብ የሚነካ፣ ያው እህታችን ለሁላችንም ትምህርት የሚሆን መልእክት አስተላልፋለች። ራሳችሁ ሳትጎዱ፣ ራሳችሁ ከጥቅም ውጪ ሳትሆኑ ራሳችሁ ጠብቁ። ቶሎ ብላችሁ እንደዚህ እንደኔ አይነት ህይወት የገጠማችሁ ካላችሁ ብላለች። ራሳችሁ ሳትጎዱ ቶሎ ብላችሁ ራሳችሁ አሽሹ ብላለች። እንግዲህ ወላሂ በጣም ነው ያሳዘነችኝ ማለት ነው። እና ምንድን ነው፣ ሴት ልጅ በጣም ነው በጣም ታጋሽ ናት። በጣም ለቤቷ፣ ወንድ ልጅና ሴት ልጅ እኩል አይደለም ማለት ነው። በጣም ልዩነት አለው ማለት ነው። እና በዚህ ልክ እንግዲህ አስቡ፣ የ9 ወር ሁላ እርጉዝ ሆና ክፍሉ ዘግቶ እንደዛ እየገረፋት፣ እንደገና ነገር ደግሞ እንደዛ ገርፎ አሰቃይቷት፣ ከገረፋትና እንደዛ ካሰቃያት በኋላ እኔ እኮ ስለምወድሽ ነው ብሎ ይቅርታ ብሎ ይጠይቀኝ ነበረ። ይቅርታ ደግሞ ሲጠይቀኝ እሺ ብዬ እኔ ደግሞ እንደዛ ቀጥቅጦኛለች ይቅርታ ነበር ማደርግለት ብላለች። እና ለልጆቼ አባት ስለሆነ፣ ያው ነገ ያው የልጆቼ አባት ስለሆነ ነገ ከነገ ወዲያ ለልጆቼ እያልኩ እንደዛ እያሰቃየኝ፣ እንደዛ ክፍል ዘግቶ እንደዛ እየገረፈኝ፣ የ9 ወር ሁላ እርጉዝ ሆኜ እንደዛ እየገረፈኝ 9 ወር ጨርሼ ወለድኩ። ከወለድኩም በኋላ እንደዛ እያሰቃየኝ ከሰውነት ተራ ወጣሁ። ከእኔ ተማሩ ብላለች እና በጣም የሚያሳዝን ነው። ያው ይሄ ለአንድ ሰው ወይ ለሁለት ሰው ሳይሆን ለሁላችንም ትምህርት የሚሆነን ነው ማለት ነው። ያው የወለደ ሰው በጣም ከባድ ነው። እንደምታውቁት ነገ ከነገ ወዲያ ልጆቹ የታሉ አባቴ፣ የታለች እናቴ ይላሉ ማለት ነው። እና ብዙ እህቶች ለልጆቻቸው እጅግ ራሳቸው እየተጎዱ፣ እጅግ በጣም ብዙ መስዋዕትነት እየከፈሉ እንደዚህ እንደ እሷ የሚኖሩ አሉ። በየቤቱ ሆድ ይፍጀው፣ በየቤቱ ያለ ጉድ ብዙ አይነት ነው ማለት ነው። በዛ ላይ ሚዲያ ማያውቁ፣ ሚዲያ ላይ የማይወጡ ብዙ አይነት እህቶች አሉ ማለት ነው። እንግዲህ አስቡ እናንተ የ9 ወር እርጉዝ ሆናችሁ እየተገረፋችሁ ቤት ውስጥ በቀበቶ፣ አርፎ ተርፎ ስለት ሁላ ነበር የሚያነሳብኝ፣ በስለት ሁላ ያስፈራራኝ ነበር አለች። እንግዲህ በጣም ነው የሚገርም። እንግዲህ ስንት አይነት ወንዶች እንዳሉ አስቡ ማለት ነው። ያው በእርግጥ ሁሉም ወንዶች አይደለም፣ ሁሉም ወንዶች አይደለም። በወንድም ወንድ አለ፣ በሴትም ሴት አለ ማለት ነው። በጣም በጣም አንዳንድ ሰው ያው አንዳንድ ወንዶች በዱላ ነው፣ አንዳንድ ሴቶች ደግሞ በምላስ ነው የሚገርፉት ብሏል ጀማል። እና በጣም ታሳዝናለች እህታችን ማለት ነው። እና እህቴ እንግዲህ አላህ ያው አላህ እንግዲህ ይሁን እሻላለሁ። አይዞሽ እህታችን፣ በጣም ነው። እና ምንድን ነው ያለኝ ደግሞ እኔ በጣም ነው ያው እኔ ሰው ነው የራበኝ ብላለች። የሰው ፍቅር ሰው ነው የራበኝ ብላለች። እና በጣም ነው የምታሳዝን። እና እህቶቼ እንግዲህ አላህ እንግዲህ ሁላችንም መጨረሻችን እሱ መጨረሻችን ይመረላለው። እንግዲህ ራሳችን መጠበቅ ነው። እንግዲህ አንድ ሰው ጨው አይደለም ቀምሳችሁ ቀምሳችሁ የምታዩት፣ እንግዲህ በእጁ እስከሚያገባችሁ ድረስ ከእግር እስከ ፈረስ ተንበርክኮ በንብርክኩ ሄዶ ለራሱ ካረጋችሁ በኋላ ከዛ በኋላ ጢባ ጢቤ እንደ ኳስ ወይም ደግሞ እንደ remote፣ እቺ አሁን የቴሌቪዥን remote እንዴት ነው ብትፈልጉ ጣውላ ላይ ብትፈልጉ ወንበር ላይ አይደለም የምታስቀምጡት። ልክ እንደዚህ ጢባ ጢቤ ተጫወተባት። በር ዘግቶ ክፍል ዘግቶ በቀበቶ እንደዛ እየገረፋት እንግዲህ አስቡ፣ ለነፍሰ ጡር ሆና እንኳን ያልማራት ሰው ምን አይነት አረመኔና ጨካኝ ሰው እንደሆነ አላውቅም ማለት ነው። እና በጣም ከባድ ነው፣ በጣም ከባድ ነው። እና አንዳንዴ በጣም ነው የሚገርም የሰው እንትን፣ የሰው ተፈጥሮ በጣም ይገርማል። ያው በእርግጥ ሁሉም ሰው አይደለም። በጣም መልካም ጥሩ ወንድሞች፣ ጥሩ ባሎች፣ ጥሩ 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 የሆኑ ወንድሞች አሉ። በዛም ልክ ደግሞ ያው እንደምታውቁት ነው። ያው ሁሉም ሰው አይደለም ወይም ደግሞ ሁሉም ወንዶች አይደሉም እና በጣም ያሳዝናል። እንግዲህ አስቡ እና አንዳንድ ባሎች ያው ጥቅመኛ የሆኑ አሉ፣ ጥቅመኛ የሆኑ አሉ። አሁን ለምሳሌ እዚህ ሀገር ላይ ያገቡና ማለት ነው፣ ከዛ ከተጋቡ ወይ በ2 ወራቸው ወይ በ3 ወራቸው ምንድን ነው የሚሉ፣ 10,000 ሪያል ካላመጣሽ አልፈታሽም የሚሉ አሉ። 10,000 ሪያል ካላመጣሽ አልፈታሽም ብሎ ፍቺ ማይሰጥ ወንድ ልጅ አለ እዚህ ሀገር አንዳንድ ማለት ነው። እንግዲህ አስብ፣ አንዳንዱ 10,000 ይቀበላል፣ አንዳንዱ ደግሞ 8 ሚሉ አሉ። በዛም ልክ ደግሞ ምንም 5 ሳንቲም ሳይጠይቁ ሀላስ ካልተስማማን ብሎ በፍቅር የሚለያዩ ሰዎች አሉ። አንዳንድ ደግሞ አሉ ግዴታ ብር ካልተሰጠኝ ወይም 10,000 ወይም 5 ወይ 8 ካልሰጠሽኝ አልፈታሽም ብሎ ዝም ብሎ ቁጭ የሚሉ አሉ። እንግዲህ እሷ ደግሞ ያው ካልፈታት ደግሞ ሌላ እንትን ማለት አትችልም፣ ሌላ ማግባት አትችልም። እሱ እንደፈለገ የሆነ እሷ ደግሞ ፍቺ አልሰጥም የሚል ወንድ ልጅ አለ። እንግዲህ አስቡ እና ሁሉም አይደለም እና አንዳንድ ጠቅመኛ ወንዶች አሉ፣ ግፍ ማይፈሩ፣ አላህን ማይፈሩ። ለምን እንደዚህ እንደሚያደርጉ አላውቅም። መቼም እነሱ የተፈጠሩ በሴት ነው፣ በሴት ነው የተፈጠሩ። መቼም እናት ይኖራቸዋል፣ እህት ይኖራቸዋል። እሺ እህት ባይኖራቸው እናት ይኖራቸዋል። መቼም የተፈጠሩት ከሴት ልጅ ነው መቼም። ስለዚህ ለምንድን ነው እንደዚህ ጨካኝነት ውስጣቸው ላይ የተሞላ? እና በጣም ያሳዝናል። እኔ እውነቴን ነው፣ በጣም ነው ልቤን የነካኝ ማለት ነው። እና አላህ መጨረሻችን ያሳምርልን። እንግዲህ እንደነገርኳቸው አንድ ሰው ጨው አይደለም ተቀምሶ አይታይም። አንድ ነገር ከገባችሁበት በኋላ እንጂ ሳትገቡበት አይደለም፣ ከገባችሁበት በኋላ ነው ሁሉም ነገር የሚታወቅ ማለት ነው። እና እንግዲህ አስቡ፣ እንደዛ ገርፏት እንደዛ አሰቃይቷት ደግሞ ይቅርታ ይጠይቃታል። እሷ ደግሞ ይቅርታ ስታረግለት ደግሞ ሴት ልጅ ደግሞ እንደነገርኳችሁ በጣም የዋህ፣ በጣም አዛኝ፣ በጣም ርህሩህ ናት። ጨካኝ አይደለችም ሴት ልጅ። ሴት ልጅና ወንድ ልጅ በጣም ይለያል። በጣም ሴት ልጅ ካገባች ለቤቴ ነው ለልጆቼ ነው እንጂ ለራሴ አትልም። ወንድ ልጅ ግን በቃ የሞቀበት ነው የሚሮጥ። ግን ሁሉም ወንድ አይደለም። ሁሉም ወንድ አይደለም። ከወንድም ወንድ አለ፣ ከሴትም ሴት አለ። ሁሉም ሴት ሴት አይደለችም። ሁሉም ወንድ ደግሞ ወንድ አይደለም። እና ግን የበለጠ ሴት ልጅ ትዳሯ ከያዘች ቤቴ ቤቴ ነው የምትል። በቃ ቤቴ ቤቴ ትላለች። ከዛ ልጆቼ እንጂ ሌላ ነገር እንትን አትልም ማለት ነው። አንዳንድ ወንድ ደግሞ እንዳያችሁት ነው፣ በሞቀበት መሮጥ ነው። እንግዲህ አስቡ። ስለዚህ አሁን እንደዛ እያሰቃያት እንደዚህ እያረጋት አስቡ። ቤት ውስጥ እንግዲህ 9 ወር እስከምትወልድ ድረስ እንደዛ እየገረፋት፣ እኔ እንጃ እንደዚህ አይነት ጨካኝ ሰው እኔ እንጃ። እና በእርግጥ ይኖራል በየቤቱ በየቤቱ፣ ከዚህ የባሰ ደግሞ ይኖራል። ሚዲያ ማያውቃቸው፣ ወጥቶ ማይናገሩ፣ ቤት ውስጥ ታፍነው የሚሰቃዩ ብዙ እህቶች ይኖራሉ። እና እንግዲህ ቤተሰቦቼ እናንተስ ምን ትላላችሁ? እስቲ ሀሳብ አስተያየታችሁ እንግዲህ እታች አስቀምጡልን። ሀሳብ አስተያየታችሁ አይለየን እና በጣም ያሳዝናል። እኛ መጨረሻችን ያሳምርልን። ከእንደዚህ አይነት ነገር አላህ ይጠብቀን እላለሁ። እና ኧረ ተው፣ ኧረ ተው፣ አንዳንድ ወንዶች ተው፣ ሁሉም ወንዶች አላልኩም። አንዳንድ ወንድሞች ተው፣ እናት ይኖራችኋል፣ እህት ይኖራችኋል። እንደዚህ እህቶች እንደዚህ አታሰቃዩ። በቃ ከሆናችሁ ሆናችሁ፣ ካልሆናችሁ ደግሞ በፍቅር መለያየት አይሻልም? የሰው ሰውን እንደዚህ በር ዘግቶ እንደዚህ በቀበቶ መግረፍ ምን ይባላል እስቲ?
በጣም ያሳዝናል ወላሂ። እና ኢንሻአላህ ያው ዛሬ ይዤላችሁ የመጣው ይሄን ይመስል ነበር። እንግዲህ ሁላችሁም እንግዲህ ሀሳብ አስተያየታችሁ አይለየኝ። ኢትዮጵያ ሀገራችን ሰላም ያርግልን። ሁላችንም ከእንደዚህ ያለ ይጠብቀን። መጨረሻችን ይመረላለሁ። ሁላችሁም ሰላም አሌይኩም ወረህመቱላሂ ወበረካቱ።